ሃሩን ቲዩብ።
አልበገር ያሉ ጀግኖች ተናገሩ። ፋቱ ምንድነው? የአሕመዲን ጀበል የራሴን ስላለ የሌላን ሳይከጅል።
የምንገልበት ዓላማ ባይኖረንም የምንሞትለት ዓላማ ግን ኢስላምን አለን።
ይህም በማለቱ ምንድነው ጥፋቱ? እስቲ ምን አመጣው እስር ግርፋቱን? እንዲህ ያስቆጣቸው መጠየቁ መብቱን።
እሺ ኡስታዝ፣ ወደኋላ ልመልስህ እስኪ። እንዲህ የተጨዋወትን ስንሄድ እንዲሁ ወደኋላ ልመልስና ማዕከላዊ የነበረውን ነገር እስኪ አውራኝ። ማዕከላዊ almost አሁን ወደ ሙዚየምነት ሊቀይሩት አስበዋል መሰለኝ፣ ያለቅም የሰማነው ነገር እንደዛ ነውና እናንተ እዛ ስትገቡ የነበራችሁ ችግር፣ የነበረባችሁ መሸቃ እንሰማለን እና እስኪ እንዳው ማለት ሁሉንም ነገር ጥቅልል አድርገህ ንገረን ባንልም ለተወሰነ የተወሰነ አውራን እስኪ።
ያው እኔ ማዕከላዊ አሁን በጀማ አሁን በታሰርንበት ጊዜ ስገባ ሁለተኛ ጊዜ ነው።
Okay፣ መጀመሪያው ሲዲዋ
ከዛ በፊት ሲዲ እና ምናምን ብለው አክመል ይስሐቅ እና 5 ቀን አካባቢ ገብቼ ነበር።
እና
ያን ጊዜ ጣውላ ክፍል የሚባለውና ሸራተን የሚባለው ክፍል ነው የገባሁት። በአሁኑ ደግሞ ሶስት የተቀሩ በፊት ያልገባሁባቸው ሁለቱ ላይ ነው አሁን የገባሁት ማለት ነው። ካሉት ውስጥ ያልገባሁት አንድ የመጨረሻው ከበድ የሚለው ክፍል አለ። እዛ ክፍል አልገባሁኝም። ያው እዛ ላይ ማለት ያ ክፍል ምናልባት እንደ ሙዚየምም ማዕከላዊ ሲጎበኝ መታየት ያለበትም ክፍልና underground ነው ያለው። መብራት ሙሉ ለሙሉ የለውም። ምግብም ምናምንም ሰው ነው በሳህን የሚያስገባልህ። ቁመቱም ለመቆም የሚያበቃ አይደለም። ቅዝቃዜው ከፍተኛ ነው። ሽንት ቤት ምናምን የሚባል ነገር የለም። ሁሉም ነገር ምግብህም ሽንትም እዛው አይነት ነውና ጥቂት ሰዎች ናቸው እዛ የሚገቡ ብሎ በር ተዘግቶ ፖሊስ የማይገባም፣ ጽዳትም የለም፣ ፀሐይም የለም። እዛ ውስጥ የገቡ ሰዎች እንደነገሩኝ በቅዝቃዜ ምክንያት እግራቸው paralyzed ሆነው ብርክክ የሚሄዱ ሰዎች ምናምን ሁሉ የነበሩበትና ብዙ ሰዎች እንደሚያወሩት እነዚህ ግብፃውያን ሆስኒ ሙባረክን ለመግደል የገቡ እዛ ክፍል ውስጥ ነበሩ እያለ ማረሚያ ቤት አካባቢ የሚወራ ነው። እዛ ስንሆን ያው ሰው ሲደበደብ ምናምን መሬት ላይ ነው የተኛኸው። አንዳንዴ ድምፅ ትሰማለህ፣ ቀና ስትል የለም። ወደ መሬት ጠጋ ብለህ ስትል የቱ ጋር ነው ብዬ ለምሳሌ እዛ የሚሰሩ ፖሊሶችን እዚህ ስር ምን አለ ብዬ ሁሉ ለማወቅ ሙከራ አድርጌ ነበር። እኔ አሁን አለ ተብሎ ሰማል የቱ ጋር ነው የሚለውን ለማወቅ ሙከራ አድርጌ ነበር እና እዚህ ምን ስል ሁለተኛ እንደዚህ አይነት ጥያቄ እንዳትጠይቅ ምናምን የተባልኩበት ሁኔታ አለ እና ያው የገባ ነው ሐምሌ 13 እኔ የገባሁት። እንደገባው ቀጥታ ፊቴን አስረው የወሰዱኝ የደህንነት ቢሮ ነው። አንድ ጓደኛ ቤት ነበርኩ። ደህንነት ቢሮ ነው፣ ቴዎድሮስ አደባባይ አካባቢ ያለው ደህንነት ቢሮ ነው። ፊቴም ታስሮም ስለነበረ እኔ እዛ አስገብቶኝ እዛ ነው ያደርኩትና ሌሊት ላይ ሽንት ቤት ስወስ ሲሄድም ወደ መሬት እንዳይ ነው፣ ወደ መሬት ነው የማየው እንጂ ፊት ለፊትም አጠገቤ ያለውንም ሰው clearly አላይም እና ወደ መሬት ያየው ሽንት ቤት ስቀመጥ ያው ፊት መክፈት ግዴታ ስለነበረ ሲከፈት ነው ቸርችል ቪው ሆቴል አጠገቤ ስትበራ ያየኋት ማለት ነው። ማብራቷ የት ጋር እንዳለሁት በእሷ ነው ያወቅኩት። ከዛ በኋላ አንድ ቀን እዛ አድሬ ነው ማዕከላዊ የገባሁት። እዛ ቸርችል ቪው ውስጥ ያው አቡበከር የት ነው፣ ካሚል የት ነው አይነት ድብደባ በሰደፍም በተለያዩ ነገሮችም ድብደባ የነበረበት ቦታ ነው። ከዛ በኋላ ማዕከላዊ ስገባ ያው ቀጥታ ሳይቤሪያ የሚባል ቀዝቃዛ ክፍል አለ። እዛ ነው የገባሁት። ቤቱ almost 10 ክፍሎች ናቸው። ኮሪደር ነው። በዚህ በኩል አምስት፣ በዚህ በኩል አምስት ነው። በሁሉም አቅጣጫ ፀሐይ አያገኘውም ቤቱን እና ውሃም በቀዝቃዛ ውሃም በቱቦም ሲረጩበትም ይቀዘቅዛል በጣም። በምን ምክንያት ነው እንደዚህ አዲስ አበባ መሀል ሆኖ እንደዚህ የሚቀሰቅሰው የሚለውን ጥያቄ ነበረኝና አሻራ እንድንነሳ አሻራ ቤት ስንወሰድ ነው በቧንቧ ውሃ ሲረጩበት ምናምን ያየሁት ማለት ነው እዛ ጋር። እና ቀዝቃዛ ቤት ነው። Normally ፍራሽ ላይ ተኝተህ ፍራሽ ስፖንጅ ነው፣ ሽፋን አለው። ፍራሹን አስቀምጠህ ከሳምንት በኋላ ስትነሳ ፍራሽ ውስጥ ቅዝቃዜ ውሃ ገብቶ ተበልቶ ፍራሹ ረጥቦ ምናምን እንደውም አሁን ቤት ካለ አላውቅም። ያን ጊዜ ለእንትንም ይሆናል ብዬ ወደ ቤትም ሁሉ ልኬው ነበር። Normal አዲስ እኔ ስታሰር ነው ፍራሹ የገባው። በዛች ጊዜ ውስጥ እንደዛ በስብሶ በእርጥበቱ በምናምኑ በሳምንት አንድ ቀን ፍራሹንም ፀሐይ ላይ ታወጣለህ። እንደዚህ ቅዝቃዜ ነው። ሲሚንቶ ነው፣ ውሃ አታይም። አዎ፣ absorb እያደረገ ቅዝቃዜ ያለው ልብስ ደራርበህ የምትለብስበት ነው ያ ቤት። በዛ ላይ ደግሞ ፀሐይ አያገኘውም። ከላይ ቢሮ ነው። በዚህ በኩል በጀርባ ሌላ ቤት አለ። በዚህ በኩል ኮሪደሩ ቢዘጋ ነው። አቀማመጡም ፀሐይ እንዳያገኘው ሆኖ የተሰራ ነውና እዛ ውስጥ ነው። ያ ክፍል በባህሪው ቀዝቃዛ ነው። ያው ምርመራዎች ነበሩ። የመጀመሪያው ሰሞን ዝም ብለህ ማነህ፣ ህይወት ታሪክ ምናምን ነገር ብሎ 10 20 ጊዜ ጠይቋል። ያንኑ ነገር ምንድነው የተፈለገው? የተፋለሰ ነገር እና የሚጋጭ ነገር እንድታወራ ተመሳሳይ ነገር ነው። ዝም ብሎ ደጋግሞ ይሄም ይጠይቅሃል፣ ያም ይጠይቅሃል፣ የተወለድክ ያው ስለአንተ የያዙት መረጃ አለ። ያው ሲይዙ ማን ነው አህመዲን፣ የት ነው የተወለደው፣ ምንድን ነው የተማረው፣ ደህንነት የተከታተለው ምናምን የሚያውቁት ነገር ቁንጽል ነገሮች አሉ። የተቀረው አንተ ነው ይዞ ከአንተ አምጣው ነው የምርመራው ሂደት። ከዛ የተነሳ በዛ አይነት ምርመራዎች ሄዱ። ነሐሴ 3 ቀን almost በገባን ነሐሴ ሐምሌ 13 ገባው። ነሐሴ 3 ቀን መጀመሪያ የነበርነው በዛ ብለን ነው። ሰባት ሰው ስድስት ሰው አንድ ክፍል ውስጥ ነው። Almost 4 ሜትር በ4 ሜትር ነው ክፍሉ። እዛ ውስጥ ስምንት ሰው ዘጠኝ ሰው ምናምን ነው አንድ ክፍል ውስጥ የሚያድረው የሚውለው። 24 ሰዓት በሩ ዝግ ነው። የግድግዳው ውፍረት almost 40 እስከ 50 ሴንቲሜትር ይሆናል ብሎኬት እንትኑ ማለት ነው። ትልቁ የዛ ክፍል እንትኑ በሩ ነው። በሩና ግድግዳው ሲማቱ እንደ ጥይት ነው የሚጮኸው። ስለዚህ በር ሲከፍቱ መጀመሪያ ተኝተህም ከሆነ በር በመከፈቱ በርግገህ ትነሳለህ፣ ድምፁ ማለት ነው። ያ አይነት ሂደት አለ። እዛው ውስጥ ሆኖ ከ1 እስከ 5፣ ከዚህ ደግሞ ከ6 እስከ 10 እንዲህ አምስት አምስት ክፍሎች አሉ። 8 ቁጥሯ እዛ ጋር ያለችዋ እንደገና ወደ ውስጥ ገባ ስትል ያቺን 4 ሜትር በ4 ሜትር አካባቢ የሆነችዋን ክፍል ለአራት ሸነሸነዋት። እሷ ነው አንዷ 8 ቁጥርን ሸንሽነው ያቺ 8 ቁጥር አራት ቤት ሆናለች። 1 2 8 1 8 2 8 3 8 4 በሚል ተከፍለዋል። ክፍሏን ስታዩት 1.5 ሜትር አካባቢ ትሆናለች። Normal ይሄ ሜትር ከ80 something ፍራሹ ሙሉ ለሙሉ አይገባም። የተወሰነ መታጠፍ አለበት ከክፍሉ ስለሚበልጥ ፍራሹ። በዚህም አቅጣጫ በዚህም አቅጣጫ እንትን ይላል። ከላይም ብሎኬት ነው፣ ሊሾ የተደረገ ነው። መሬቱም በሩም ውስጥ 10 ሴንቲሜትር በ10 ሴንቲሜትር አካባቢ የሚሆን መስኮት አለው በሩ ላይ በፌሮ የተሰራ። እዛች ያቺ ነች በቃ ወደዚህ ጠጋ ብለህ ኮሪደሩን ማየት የምትችለው። ያ ኮሪደር ማለት ፊት ለፊት አንድ ክፍል አለ፣ አጠገብም ሰው አለ። እንደዚህ መሀል አራቱ ክፍሎች መሀል አንድ አምፖል ከፍ ብለዋል። የዛ አምፖል ነጸብራቅ የሆነች የመሬት ክፍል ላይ ይወርዳል እንጂ ቤቱ ሙሉ ለሙሉ ጨለማ። እዛች ጋር ተጠግተህ ነው ማንበብም ከፈለክ ምንም ከፈለክ ያቺ ነጸብራቅ ያረፈችበት መሬት ላይ ስታደርግ ነው እንጂ ሙሉ ለሙሉ ቤቱ ጨለማ ነው። እዛው ነው የምትሸነው። ሽንትም ምግብህም እዛው ነው ያለው። ሰገራ ካለ ነው ጠዋት 12 ሰዓት አካባቢ ይከፈታል። 10 ደቂቃ ሽንት ቤት ትሄዳለህ። እስከ ማታ 12 ሰዓት ድረስ እዛው ትቀመጣለህ። እንደገና በቀን ሁለት ጊዜ በዚህ መልኩ ሽንት ቤት የመውጣት ሂደት ነው ያለው። ያው እዛ ውስጥ ያለው ነሐሴ 3 ድረስ ያለው smooth ነው። ከነሐሴ 3 በኋላ ለብቻ ጨለማ ክፍል ድብደባም 10 ሰዓት 12 ሰዓት እጅህ እግርን እያሰሩ ማቆም፣ በተለያየ መልኩ መደብደብ ምኑ የመጣው እንግዲህ በዛ time ውስጥ የሆነ ነው። እንግዲህ እስከ መጨረሻው በዛ ሁኔታ ነው ያለፈውና ይህንን ሂደት ውስጥ አልፈን ነው እንግዲህ ማዕከላዊ የነበረው ሂደት በአጠቃላይ ማለት ነው።
እዛ ማዕከላዊ ያለ አሞህ ነበር?
Normally ይሄ ክሊኒክ የምትታከማቸው ነገር ትናንሽ ነገሮች እንጂ ያን ያህል ከበድ ያለ ነገር ህመም አልነበረም። እዛው ክሊኒክ አለ። ምንድነው ማዕከላዊ ያለው problem? ያው ብዙ ሰው የሚበረግግበትና እንደ እንትን የሚያየው ብቻህን አይደለም ያለኸው። መጀመሪያ አካባቢ ስትገባ ለምሳሌ እኔ የገባሁበት 5 ቁጥር ቤት ነው። 5 ቁጥር ቤት ውስጥ ስትገባ በግንቦት 7 የተከሰሰ፣ በጋምቤላ የተከሰሰ፣ በኦሮሞ ነጻ አውጪ ኦነግ የተከሰሰ፣ በተለያየ ጉዳይ የተከሰሰ ሰው፣ እነዚህ ሁሉ ሰዎች ምርመራቸውን ጨርሰው ተደብድበው ምን ብለው በቃ የተኮላሸ ሰው ሁሉ የሆነውን ቅስሙ ተሰብሮ ምናምን ሲነግር እና የሆነውን ስታወራ ሌላው የደረሰበትን ምናምን እንዲህ ስትል ከቤቱ ስነ ልቦና ጋር አንተ ላይ ከሚደርስብህ ዛቻ፣ ከዚህ በፊት ከደረሰብህ በኋላ ከሚደርስብህ ጠዋትና ምሽት ላይ ምሽት 3 ሰዓት ተኛው ስትል ብድግ ብለህ ምርመራ ትሄዳለህ። ከእንቅልፍ ባነ የአይነት ሌሊት 10 ሰዓት ድረስ ትቆያለህ። ረመዳን ነው ወቅቱ፣ አሸረል አኺር ነው። እንደዛ አይነት challenge ውስጥ የነበርንበት ሁኔታ አለና አልሐምዱሊላህ እንግዲህ ሁሉም አልፏል።
የራሱን ግፍ ችሎ ስለኔ የሚያነባ እስኪላ ተገርፎ የወንድሜ ጀርባ የግፍ በትር መዓት በላዩ ወርዶበት የራሱን ሕመም ረስቶ የዲኑ በልጦበት አገኘሁኝ ወንድም አገኘሁኝ ጀግና እምባዬን የሚያብስ ልቤን የሚያጸና።
ኡስታዝ እንግዲህ በጣም የሚገርም ነው። የሰው ልጅ እዚህ ምድር ላይ የመጣበት ዓላማ አለ። ያን ዓላማ ሰዎች በተለያየ መንገድ ሊረዱት ይችላሉ። እኛ ሙስሊሞች የምንረዳው መቼም የአላህ ባሪያ ነን ብለን ነውና ይህንም ባርነታችንን በነፃነት መፈጸም አለብን ብለን በማሰባችን ይሄ መደረጉ በጣም ያሳዝናል። ቢሆንም ግን እንዳልከው እኔ በድል ነው የወጣችሁት ብዬ ነው የማምነው። ምክንያቱም ሰው በዚህ በስቃይ በዚህ በእንግልት ተንስቶ የተለያዩ ነገሮችን ስቶ የተነሳበትን ዓላማ ስቶ ይወጣልና እናንተ ደግሞ አልሐምዱሊላህ አላህ ጽናቱን ሰጥቷችኋል፣ ሶብሩን ሰጥቷችኋልና በድል ነው የወጣችሁት ብዬ ነው የማስበው። እና እስኪ አሁን ደግሞ እስኪ ስለ አወጣጥህ እናውራ። አወጣጣችሁ እንዴት ነው?
ያው አወጣጥን አስመልክቶ መጨረሻ ላይ almost ከመውጣታችን የተወሰነ ቀን በፊት ያው በመንግስት ሚዲያ እነገሌ እነገሌ ይፈታሉ የሚል ሲበራ ያው ሃይማኖት አክራሪ ምናምን አሉበት ምናምን የሚልም ያው አክራሪ የሚሉት ማንን እንደሆነ ሙስሊሙን ነውና የታወቀ ነገር ነው። እንግዲህ ከሙስሊሙም የሚፈታ ሰው አለ የሚል ጀነራል መስማት ነው የሰማነው። ከዛ በፊት የተለየ ቁርጥ ያለ መረጃ የለንም። በሚዲያ ሐሙስ ከተነገረ በኋላ በማግስቱ ጁምዓ ሰላት ሰግደን ምሳ በልተን እንደተነሳን ወደ በር ትፈልጋላችሁ አሉን። ሄድን። አራታችን ቢሮ ስንሄድ እንኳን ደስ አላችሁ፣ ያው ማታ በሚዲያ የተነገረውን ሰምታችኋል አይደለም? እናንተም ከምትፈቱ ሰዎች ናቸዋል። እሺ ብለናለን። እቺን ወረቀት ፈርመዋል። ወረቀቱን ስናይ ርዕሱ ይቅርታ ስለመጠየቅ ይላል። Dash ስምህን dash ፍርድህን ክስህን ምናምን dash dash ይልና እኔ ከላይ ስሜና ፍርድ የተጠቀሰው በተከሰስኩበት ወንጀል ያው dash ሽብር የሚለውን እንዲሞላ በተከሰስኩበት ወንጀል በማስረጃ ተረጋግጦብኝ ጥፋተኛ ሆኜ ፍርድ ቤት ያው dash ሲባል የራስን ፍርድ ትሞላለህ፣ ተፈርዶብኝ ፍርድን በመፈጸም ላይ ይገኛለሁ። ስለዚህ ያጠፋሁት ጥፋት መሆኑን አምኜ ተጸጽቼ መንግስትን ይቅርታ ጠይቃለሁ ምናምን። እንደዚህ አይነት ነገር የለም። እኛ ምንም ያጠፋነውም የለም፣ ይቅርታ የምንጠይቅም ነገር የለም፣ አንፈርምም አልናቸው። አይ እንደዚህ ነው እንደዚህ ነው አሉ። አንደኛ ደረጃ እኛ በሽብር ነው የተከሰስነው። በሽብር የተከሰሰ ሰው በይቅርታ ስነ ስርዓት አዋጁ መሰረት ይቅርታ መጠየቅ አይችልም ብሎ ሕግ አውጥቷል። መንግስት ሲፈልግ ነው እንጂ ሌሎች እስረኞች በግለሰብ ደረጃ ሰውን በድለው እርቅ ይፈጽማሉ። ከዛ በኋላ የይቅርታ ፎርሙ ሞልቶ በግላቸው ወደ ፍትህ ሚኒስቴር ይልካል። በሽብር የተከሰሰው ግን መጠየቅ አይችሉም ከተባሉት መሀል ነው። አሁን ግን እየተጠየቅን ያለ ነው ያንን ህግ ተቃርነን በዚህ መልኩ እንትን በሉ ነው። ስለዚህ ህጉም አይፈቅድም፣ እኛም አንጠይቅም፣ ከህጉም ተቃራኒ ነው ብዬ አስረዳው። እንኳን እሱ ብቻ አይደለም፣ በአዋጁ አንቀጽ 6 ላይ በሽብርና በመሰል ነገሮች የተጠየቁት ሰዎች በራሳቸው ይቅርታ መጠየቅ አይችሉም የሚለው የተቀመጠው እንዳለ ሆኖ አንቀጽ 6 ላይ ይቅርታ ተጠይቆለት መንግስት ጠይቆለት ዝም ካለ እቀበላለሁ ይቅርታውን አልቀበልም ይቅርታውን ዝም ካለ እንኳን ይቅርታ ራሱ ሊጠይቅ 15 ቀን ይጠበቃል። ዝምታውን ዝም ብሎ 15 ቀኑን ካሳለፈ ይቅርታውን እንደተቀበለው ተቆጥሮ ይለቀቃል ይላል። አልፈልግም በግልጽ አፍ አውጥቶ ካለ ይቅርታው ይሰረዛል እያለ በዚህ ደረጃ procedure አለ ጭምር ነው የሚያደርጉ። እናንተ ከየት አምጥታችሁ ነው ሙሉ ምናምን የምትሉን ስላቸው አይ አንቀጽ 7 ላይ አለ አላምጣው፣ እኔ እኮ አዋጁን አይቼዋለሁ፣ እስቲ አምጣው ስለ አልሰጥም አለ ሰውዬው። በዛው ሳንስማማ ተለያየን። ከአንድ ሰዓት በኋላ ወደ ቢሮ አዳራሽ ሁሉም መጀመሪያ አራታችን ነበርን። ሁሉም ተፈቺዎች ሲጠሩ ወደዛ ተጠራን። አዳራሽ ውስጥ ተቀመጥን። አንድ በአንድ እየተጠራ ወደ ውጭ ትወጣለህ። ወደ ውጭ ወጥተህ በግል ይጠይቁሃል። ሁለት ሆነው ትፈርማለህ አትፈርም? አልፈርም። አቋምን አልቀየርክም? አዎ አልቀየርኩም። በቃ ሂድ። የፈረመም ያልፈረመም ተመልሶ ወደ አዳራሽ አይገባም። ምን አረግኩ የሚል መስማማትም ምንም እንዳይል በዚህ መልኩ እየወጣን ሄድን። ከዛ ከ2 ቀን በኋላ የፈረሙ ሰዎች ስልጠና ተብሎ ሰንዳፋ ተወሰዱ። ስለዚህ እኛ በ normal የእስር ህይወቱ ቀጥሏል። እኔ እያነበብኩ ነበረ። ጠዋት ላይ ለሶስት ሩብ ጉዳይ ስም ተጠራና ወደ በር ተባለ። ወደ በር ስንወጣ እቃ ይዘህ ውጣ ተባለ። እቃ ይዘህ ውጣ ተባልን። ስንወጣ አዳራሽ ግቡ ተባለ። እስከ 9 ሰዓት ተኩል ድረስ አዳራሽ ተቀመጥን። ከ3 ከሩብ እስከ 9 ተኩል ቁጭ አልን። ምክንያቱ ምንድነው? ጠብቁ ነው። መጠበቅ ቆየን። እዛው በቆየንበት ሁኔታ ላይ አራት ሴቶች ነበሩ። ሶስቱ በኦነግ አንዷ በግንቦት ሰባት የተከሰሱ እና እነሱን ፈርሙ አንፈርምም ይጨቃጨቁ ነበር። ምንድነው የምንፈርመው ብለው ሲጠይቁ ለሚቀጥለው 5 ዓመት ወንጀል ከሰራው የተፈረደብኝ ፍርድ እንዲፈጸምብኝ ተስማምቻለሁ የሚል ፈርሙ፣ አንፈርምም እየተጨቃጨቁ ነበር። የሴቶች ማረሚያ ቤት ቃሊቲ ውስጥ አለ። የዛ ኃላፊ ሴቶች ናቸው። ካልሆነ እንመልሳቸዋለን፣ መልሱን እንጂ አንፈርምም። ሶስቱ የሞት ፍርደኞች ናቸው። አንዷ ናት እድሜ ፍርደኛ። በዚህ መልኩ ሲጨቃጨቁ እነሱን እየሰማን ነው ቆየን። Almost ወደ ለ10 9 ሰዓት ተኩል ላይ ስልጠና የሄዱት መጡ። እነሱ መጡና አዳራሽ ውስጥ እቃ አስቀምጠዋል። እቃቸውን እየወሰዱ ይወጣሉ። ከዛ በኋላ እነሱ ወጡ፣ ያው ሄዱ የሚለውንም ሰማን። ቁጭ ብለናል። ትንሽ ቆይቶ መጡና ፈርሙ የሚለውን አሁንም የእያንዳንዱን ሰው የማረሚያ ቤት መዝገብ እያመጡ cross check እያደረጉ የተጻፈውንና አንተ የምትነግረውን ማመሳከር ስራ ሰሩና እዚች ጋር ፈርሙ አሉ። ምንድን ነው ስንል ያው ወረቀቱ ዞር ተደርጎ ያቺ ይቅርታ ምናምን የምትለው በሌላ መንገድ ነው የመጣ አንፈርምም ማለት። በኋላ አንፈርምም በሚለው አይ የማረሚያ ቤት የገባ ሰው ሁሉ መፈረም ግዴታ አለበት፣ እኛ አንፈርምም። እኔ ፍርድ ቤት ቀጠሮ አለን፣ ጥፋተኛ አይደለሁም ብዬ ልከራከር ቀጠሮ ይዤ አሁን አጥፍቻለሁ፣ ምን አይነት ጨዋታ ነው የሚጫወተው በራሴ? እኔ ምንም ያደረኩትም ነገር አልፈራ ተውና ትንሽ ቆይተው መጡና የነበረው የጥበቃ ኃላፊ መጥተው የሆነ ነገር በጆሮ ነገራቸው እዛ ላሉት። ከዛ በኋላ መጡ፣ ሰርቲፊኬት ይዘው መጡ። ፕሬዚዳንቱ ይቅርታ ያደረጉላችሁ ሰርቲፊኬት ነው ምናምን ምናምን። እሱን በጆሮ እያወሩ እርስ በርስ ተነጋገሩና እንግዲህ ያን ቀን እንደምንፈታ ሰው ውጭ እንዳለ ይቅርታ እንደተደረገልን ምኑ በዛች ሰዓት ነው እኛ የሰማነው። ሲያወሩ በሬዲዮ ይኸው ሊወጡ ነው ምናምን የሚል ነገር አወሩ። ያኔ በቃ የሆነ ልንወጣ ነው የሚለውን ከዛ በተጨማሪ ውጭም ሰው እንዳለ አይነት ቶሎ በሉ እንጂ ምናምን ይኸው ይኸው እየወጡ ነው ብለው ሲሉ ሰማን። ከዛ በኋላ ትንሽ ቆይተው አህመዲን ጀበል ቤት ውጣ አራታችን ተጠራን። ቀድመን ስንወጣ ያው ህዝብ ቆሞ አየን። እኛ ህዝብ መኖሩንም አልሰማንም፣ ምንም ማሉማት የለን። በዚህ መልኩ ሰው እንዳለ የሚያወቅነው ነገር የለምና ድንገት ነው የሆነው። በዚህ መልኩ ነው እንግዲህ።
አልሐምዱሊላህ አልሐምዱሊላህ።
አልሐምዱሊላህ።
እንግዲህ
ብዙ ሰዎች አሉ።
አሁን ብዙ ሰዎች ስላሉ እንትን እናድርግ እስኪ።
እዛም ውጭ ተቀምጠዋል።
አሁን ምን እንደምናደርገው እንግዲህ ጨዋታችን እያገባደድን ነው ያለነው። ኡስታዝ ለሰጠን ጊዜ በጣም እናመሰግናለን። እዚህ ሰዎች በጣም ብዙ ሰዎች በር ላይ ያሉ፣ እዚህም ራሱ እንግዶች ፊት ነው የምናናግርህና እንዳው ቀጣይ የኢትዮጵያ ሙስሊሞች ዕጣ ፈንታ በምንድን ነው፣ በምን ማዕቀፍ ውስጥ ነው የሚውለው ወይስ ዕጣ ፈንታችን ምንድን ነው? እስኪ የምልህ አንተ ብዙ ጊዜ የምትታወቀው almost ታሪክ በማንበብ ታሪክ በመጻፍ ነው እና እንደው አለመነ ታሪክ ወደኋላ ታሪክም ያስተምርሃል እና እንደው ምንድን ነው የምትለው? እስኪ ወደፊት ምን ታስባለህ?
ያው እኔ ኢትዮጵያውያን ሙስሊሞች ያነሳነው የመብት ጥያቄ የተሰጠን ኃላፊነት እንደሚታወቀው በሶስት ጥያቄ ዙሪያ የታጠረ ነው። ሃይማኖታዊ የሆኑ የእምነት ነጻነት መብቶች ጋር የታጠረ ነው። ወደፊት እንዴት መሆን አለበት የሚለው እኛን የወከለው ህዝብ ነው matter የሚወስነው። እንደ ግል ግን ከጠየከኝ እኔ ኢትዮጵያውያን ሙስሊሞች በሃይማኖታቸው በሃይማኖት ማዕቀፍ ውስጥ መንቀሳቀሳቸው አግባብ ነው። ነገር ግን በመስጂድ ታጥረን ኢትዮጵያዊ የሆነ መብታችንን ማግኘት ኢትዮጵያን አብረን በመገንባት እና በማነጽ በሁሉ ነገር ላይ ሳንሳተፍ አጠቃላይ ኢትዮጵያ ሳትሻሻል እና ሳትለወጥ ለእኛ ለብቻ በመስጂዱ ዙሪያ የሚሆን በምንም ዙሪያ ለብቻ የሚለወጥ ነገር የለምና ሀገሪቷ ውስጥ ንቁ ተሳታፊ እና በሁሉም አቅጣጫ ተሳትፏችን ኖረን ኢትዮጵያን መልካም በማድረጉ በሁሉም አቅጣጫ በመሳተፍ ልክ እንደ ማንኛውም ኢትዮጵያዊ የተሻለች ኢትዮጵያን በመፍጠር ማዕቀፍ ውስጥ ነው የተሻለን የምናገኘው እንጂ እንደ ከዚህ በፊቱ በሃይማኖትና ስለ ሃይማኖት ብቻ ላይ ከታጠርን በዚሁ ከመጠየቅ አዙሪት እንወጣለን ብዬ አናምንም። ኃይለሥላሴም ጊዜ ስንጠይቅ ነበረ፣ ደርግም ጊዜ ስንጠይቅ ነበረ፣ አሁንም ስንጠይቅ ነው። የሚቀጥለውም ጊዜ እየጠየቅን ነው የምንቀጥለው። ሰጪው ሌላ ጠያቂው አይነት ሂደት ነው እና በዛ መልኩ መቀጠል የለበትም። ለማንኛውም ኢትዮጵያ የተሻለች ኢትዮጵያን የተሻለ ነጻነት ያለባትን ሀገር በመፍጠሩ ላይ ዋጋ በመክፈልም በመሳተፍም በሁሉም ሚና ከሌለን መስመሩ ተመሳሳይ ነው። ድሮ በነበርንበት ቦታ ላይ አርቀን ልንገኝ አንችልም የሚል እምነት አለኝ ባጭሩ። የተቀረውን ደግሞ ውጭን ስወጣ ገና ማውቆ ነው እና ይሄ ጀነራል ነገር ነው የምነግርህና ይሄንን ነው የምለው።
አዎ ኡስታዝ እንዳልከው እንግዲህ 1966 እና ሀጂ መሐመድ ሳኒ ሀቢብ፣ 1987 እነ ሀጂ እነ ሼህ መሐመድ ወሌ፣ 2002 እና አቡበክር አህመድ እና አህመዲን ጀበል
2004።
2004 almost የተጀመረው 2002 አካባቢ ነው መሰለኝ።
2003፣ 2004።
2004 እና ከዛን ጊዜ ጀምሮ ሲወርድ ሲዋረድ የመጣ የተንከባለለ የመጣ ጥያቄ ነው ይሄ ጥያቄ። እና ከ1966 እስከ ባለቤቶች ነበር የኢትዮጵያ ሙስሊሞች እና ከዚህ ማዕቀፍ ውስጥ መውጣት አለብን ነው እያልክ ያለው። ሌላም ነገር ማሰብ ይጠበቅብናል። እንግዲህ ውድ ተመልካቾቻችን ኡስታዝን ከልብ በአላህ ስም አመሰግናለሁኝ። ኡስታዝ እኔ ምንም አለህም፣ ምክንያቱም ስላንተ በተለያዩ ማህበራዊ ድረገጾችም የመጫጫር እድል ነበረኝ እና ኢንሻአላህ ከወጣ ታነባቸዋለህ ብዬ አስባለሁ። እዛ ፌስቡክ የለም፣ ቴሌቪዥን የለም፣
ቴሌቪዥን አለ፣
ኢትዮጵያ ቴሌቪዥን አልፎ አልፎ
እና ያው ቢቢሲም የለም። ዲኤስቲቪ ኳስ busy ሰው የሚሆንበት ፊልም እና ኢትዮጵያ ቴሌቪዥን ሶስት እኔ ምንም የለሁበትም። እኔ ብዙ ጊዜ የምፈልግበት አጀንዳ ያለኝና በምንም ጊዜ እንዲባክን አልፈልግም። እንደዛ ነው ያሳለፍኩት።
ጀዛከላህ ኸይር ኡስታዝ። እና እንግዲህ ውድ የሀሩን ቲዩብ ተከታታዮች ኡስታዝ አህመዲን ጀበል ቤት ያደረግነው ቆይታ በዚህ ይጠናቀቃል። እንግዲህ ኡስታዝን ከልብ በአላህ ስም አመሰግናለሁ። ኡስታዝ ኑርልን፣ እድሜ ይስጥልን፣ የምንጠቀም በአላህ አድርገን።
የሚያነባ እስኪላ ተገርፎ የወንድሜ ጀርባ የግፍ በትር መዓት በላዩ ወርዶበት የራሱን ህመም ረስቶ የዲኑ በልጦበት አገኘሁኝ ወንድም አገኘሁኝ ጀግና እምባዬን የሚያብስ ልቤን የሚያጸና።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።